ከልጅነቴ አንስቶ ለቴክኖሎጂ ልዩ ፍቅር ነበረኝ የምትለው ባለታሪካችን አንድ ቀን ከአባቴ ጋር ቴሌቪዥን እያየን በወቅቱ ያሳሰበኝን አንድ ነገር ጠየቅኩት ትላለች።
አባቴን ቲቪ ውስጥ ሰዎች እንዴት ነው ቲቪ ውስጥ የሚገቡት ብዬ ጠየቅኩት።
ጥያቄዋን ተከትሎ ከአባቷ በተሰጣት የማትዘነጋውን ቃል ያደመጠችባት ያቺ ቀን ለትምህርት ያላት እይታ እንድትቀይርና ህልሟን ለማሳካት ምክንያት የሆነቻት ታላቅ ቀን ነች ለእርሷ።
በደንብ በርትተሽ ከተማርሽ፣ በትምህርትሽ ጎበዝ ከሆንሽ አንቺም ትገቢያለሽ አለኝ እና እውነት መስሎኝ ያን ቀን ነው በቃ በጣም ፍላጎት አደረብኝ በትምህርቴ ጎበዝ ለመሆን፣ ቲቪ ውስጥ እገባለሁ ብዬ። እና በቃ አሁን ለ interview ምናምን ስቀርብ እሱን ነገር አስታወስኩት። አባቴ ያለኝ ነገር ይኸው ሆኗል ብዬ።
የዛሬ ባለታሪካችን ውልደቷና እድገቷ በሆሮ ጉድሩ ወለጋ ዞን ፊንጫ በሚባል ከተማ ነው። ተማሪ ሲፈን ፊጣ አሁን ብዙዎች ለሚገረሙበት ውጤት ከመድረሷ በፊት በልጅነቷ ለጨዋታ ባላት ልዩ ፍቅር ትምህርት እስከ ማቋረጥ የደረሰችበት ጊዜም ነበር።
ለትምህርት ብዙም focus አልሰጥም ነበር። ሕፃንም ስለነበርኩ ማበዛው ጨዋታ ነበር። እንደውም ያኔ አንድ ቀን ትምህርት ጠዋት ተነስቼ ዩኒፎርሜን ከለበስኩኝ በኋላ አባቴ ልቅር እንዴ አልኩት፣ ማለት ለመጫወት ብዬ ማለት ነው። እሱም ተይው ከፈለግሽ ቅሪ አለኝ፣ ፈቀደልኝ። ሊያስገድደኝ አልፈለገም። በፍላጎቴ እንድማር ነው የሚፈልገው እንጂ ሁሉም ነገር ላይ force ሊያደርገኝ አይፈልግም። እኔ passion ኤ እንድከተል ነው የሚገፋፋኝ ማለት ነው። ከዛ ያኔ አቋረጥኩኝ አንድ አመት ማለት ነው ለመጫወት ብዬ።
የኋላ የኋላ ግን ትምህርቷን ጠንክራ በመማር ተሸላሚ እስከ መሆን ደርሳለች። የ2013 ዓ.ም የ12ኛ ክፍል የመልቀቂያ ፈተና 639 በማምጣት ከፍተኛ ውጤት ማስመዝገብ ችላለች። በመልቀቂያ ፈተና ውጤት ላይ ሊያውም በሴቶች እምብዛም የማይተኮርበትን የሂሳብ ፈተና 100 በማምጣት የመጀመሪያዋ ሴት በመሆን የራሷን ታሪክ ማስመዝገብ ችላለች።
ከ700 ሲታይ 639 ነበር ያመጣሁት። ከ600 ደግሞ 542 ነው ያመጣሁት። ከፍተኛ ውጤቴ የሂሳብ ትምህርት ነው፣ እሱም 100። አዎ። ዝቅተኛ ደግሞ እንደውም ያስከፋኝ እንግሊዘኛ እንደጠበኩት አልሆነም፣ ግን ስሰራውም ጊዜም አልበቃኝም ነበር። እሱን 78 ነበር ያመጣሁት።
በሂሳብ ትምህርት ከፍተኛ ውጤት በማምጣቴ ብዙም አልተገረምኩም የምትለው ተማሪ ሲፈን ወላጅ አባቴ ሁልጊዜ መጽሐፍሽን ጓደኛሽ አድርጊ ይለኝ ነበር፣ ያንንም በማድረጌ ከፍተኛ ውጤት ለማምጣት በቅቻለሁ ትላለች።
ውጤቱን ሳየው ምንም የተለየ ነገር አልተሰማኝም። ምክንያቱም የጠበቅኩት ነገር ስለሆነ ደስ ብሎኛል። ግን የሆነ የተለየ ነገር አልተሰማኝም። የተለየ ነገር የሚሰማክ ምናልባት ሳትጠብቀው ወይ ደግሞ ከብዶክ 100 ስታመጣ ግራ ሊገባህ ይችላል። ያልጠበቅከው ነገር ሲሆን ያልተለመደ ነገር ሊገጥም ይችላል።
የስምንተኛ ክፍል የሚኒስትሪ ፈተናን 93.2 በማምጣት አዳማ በሚገኘው በኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት በመግባት ከ9ኛ እስከ 12ኛ ክፍል እዛ መማሯ በሴትነቷ የሚደርስባትን የተለያዩ ጫናዎችን በመቀነስ ውጤታማ እንድትሆን እንደረዳት ታምናለች።
በተለይ ለሴቶች በጣም ልዩነት አለው። ምክንያቱም ሴቶች ቤት ሲሆኑ የስራ ጫና አለ፣ ብዙ ነገር አለ። ከስራ ጫናም ባለፈ የሆነ ሊያጋጥማቸው የሚችል ብዙ ነገር አለ፣ ከትምህርታቸው የሚያሰናክላቸው ማለት ነው። እሱ ነገር አዳሪ ትምህርት ቤት የለም። አብዛኛውን ጊዜ የምናሳልፈው ክፍል ጥናት ላይ ነው። አስተማሪዎቻችን አግኝተን ጥያቄ በመጠየቅ ነው፣ በማጥናት ነው የምናሳልፈው እና ከግቢ መውጣትም አይቻልም ከእሁድ በስተቀር። ስለዚህ attention ኣችን የሚስብ ነገር ስለሌለ ሙሉ በሙሉ ትምህርት ላይ ነበር focus የምናደርገው። እሱ ነገር በጣም ጠቅሞናል።
ሲፈን ዩኒቨርሲቲ ገብታ የ software engineering በመማር ሀገሯን በቴክኖሎጂ ዘርፍ ማገዝ ትልቁ የህልሟ መዳረሻ ነው።